አሰላሙ አለይኩም ወራህመቱላሂ ወበረካቱ። የወቅታዊ ጉዳዮች በቢኤስ የተሰኘው ፕሮግራማችን ነው። እንግዲህ አሁን ትልቅ ወቅታዊ ጉዳይ አጋጥሞናል። ይህም በትግራይ ክልል የተከሰተው በታላቁ አባታችን አህመድ ነጃሺ መስጊድና ዶሪህ ላይ አደጋ ደርሷል። ምናልባትም የመፍረስ አደጋ ደርሷል። እርግጥ በፎቶግራፍ ያገኘናቸው መረጃዎች ናቸው ይህን የሚያሳዩት። በ social media ዎች ይህን እያየን ነው። እንግዲህ ይህን ጉዳይ አህመድ ነጃሺ ማን ናቸው? እውነት እንደዚህ አይነት ጥቃት የሚገባቸው ሰው ናቸው ወይ የሚለውና መጀመሪያ ታሪካችንንስ ምን ያህል እናውቀዋለን የሚለውን አንድ ምሁር አግኝቻለሁ። ወደ እሳቸው አልፋለሁ። ራስዎትን ያስተዋውቁኝና ወደ የነጃሺን ማንነት፣ የነጃሺን ታላቅነት በአንቱ አንደበት እንዴት ይገለጻል?
بسم الله الرحمن الرحيم ثم الصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين ومن اهتدى بسنته إلى يوم الدين وسلم تسليما كثيرا። ያው ስሜ አብዱልፈታህ ሼክ ሙስጠፋ አብደላህ እባላለሁ። የምንቀሳቀሰው በዳዕዋ ስራዎችና በየቲሞች ኺድማ ላይ ነው ያለሁት። የቲምና ችግረኞችን በመካደም ነው የምሰራው። በዛሬ ያው እንደ አጋጣሚ ወንድሞቼ ወደ እኔ መታችሁ የተሰማንን ስሜት እንድንገልጽና እንደዚሁም ያየነውን ነገርና እንደዚሁም ውስጣችን ምን መሆን አለበት በሚለው ጉዳይ ላይ በወቅታዊ ጉዳይ በነጃሺ አስሐመተ ነጃሺ ጉዳይ ላይ የተነሳው ታሪክ ሲነሳ ነጃሺ ምንድን ናቸው ለእኛ የሚለውን መልስ ለመመለስ ለኢትዮጵያ ኢስላም አይደለም ለዓለም ኢስላም ተምሳሌት የሆኑ በጣም ልዩ ሰው ነበሩ ነጃሺ። ነጃሺ ነቢዩ ሰለላሁ ዐለይሂ ወሰለም ወሁወ ሳዲቁል መስዱቅ፣ ሐቀኛ እውነተኛ ተናጋሪ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? እንደውም ኢዝሀቡ ኢለል ሐበሻ፣ ወደ ሀበሻ ተሰደዱ ነው ያሏቸው። በጣም ችግር በነበረበት ሰዓት ላይ፣ መካም እንደ ላይ በጣም ጭንቀት ባለበት ሰዓት ላይ አስቡት፣ መዲና ሳይሆን ወደ ሌላ አገር ሳይሆን ወደ ሌላኛ ሌላ አቅጣጫ ሳይሆን የመጀመሪያ ስደት ነቢዩ ሰለላሁ ዐለይሂ ወሰለም እየመረጡት አገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም አለዚ አኽበረ ቢል ሙገየባት፣ ሩቅ የሆነ ነገር አላህ ስለሚገልጽላቸው ተናግረዋል። ሂዱ እዛ ሀበሻ ምድር ላይ ፍትህ የሆነ ንጉስ አለ። ፈኢነ ፊሃ መሊኩን አሐዱን ላ ዩዝለም፣ እሱ ጋር ሰው አይበደልም፣ ፍትህ ነው፣ አይዟችሁ ብለዋቸው እንደው ያሁላ ሰው መጡ። በሰይድና ጃዕፈር አማካኝነት መሪነት ወደዚህ ወደ ሀበሻ ምድር ላይ ተሰደዋል። ዛሬ ስደት ቀላል ሊመስለን ይችላል። ብዙ እንግልት አለው፣ ብዙ ስቃይ አለው። ከሞት፣ ከመሰቀል እንዲሁም አገር ከመልቀቅ እና በጣም ከመገደል ሸሽተው ወደዚህ ሀገር ላይ ጊዜው እስኪመጣ ድረስ ይህንን ነገር እንደው እናሳልፋለን ሂዱ ብለዋቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎችን ወደዚህ የመጡበት አገር ነው። እዚህ ሀገር ላይ ሲመጡ የገጠማቸው ያው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ነው የገጠማቸው። ፈኢነ ፊሃ መሊኩን አሐዱን ላ ዩዝለም፣ የማይበድል ፍትሃዊ መንግስት አለ፣ ሂዱ እሱ ጋር ተጠለሉ ብሎ ሲጠራቸው እዚህ መጡና ያው በተጠለሉበት ሰዓት ላይ ከኋላ ጠላት ይከተላል። ጠላት መጣ። ጠላት በሚመጣበት ሰዓት ላይ ብዙ ችግር ሊፈጥርባቸው ንጉሶች ጋር ቀርቦ ብዙ ነገሮችን የሌለባቸውን ጸባይ አቀረበባቸው። በዚያን ጊዜ ነው አስጠሯቸውና እስኪ እናንተ ምንድን ነው ያላችሁ ብለው አቀረቡ። ፍትሃዊ መንግስት ማለት ይሄ ነው፣ አድል ነው። አድሉን ፍትሃዊነቱን አመጡ። እሳቸው ይህንን ፍትሃዊን ነገር ሲያመጡ ያው ሰይድና ጃዕፈር በመካከልም ቁርአን ቀሩ። የሚገርመው በዓለም ላይ በየትኛውም ፓርላማ መጀመሪያ ያልተቀራው ሀበሻ ምድር ላይ ነው ቁርአን የተቀራው። ይህንን ቁርአን በሚቀራበት ሰዓት ላይ ነጃሺ አለቀሱ። ይህንን ሁኔታ ቁርአን ይገልጸዋል። ፈለማ ሰሚዑ ማ ኡንዚለ ሊረሱል ተራ አዕዩኑሁም ተፊዱ ሚነ ደም። እንደው ያንን ቁርአን በሚቀራባቸው ሰዓት ላይ እንባቸውን እኮ ያፈሳሉ፣ አይኮሩም ብሎ የጠቀሳቸው ሰዎች አንዱ ነጃሺ ነው። ነጃሺ ያው ያንን ካዩ በኋላ ስለ ነቢዩላህ ዒሳም ጠይቀዋቸው አብዱሁ ወረሱሉሁ፣ የአላህ ባሪያ መሆናቸውን ገልጾ ከዚያ በኋላ እነዚህ ሰዎች እኮ ያልሆነ ነገር ሰርተዋል፣ መጥፎ ነገር አድርገዋል ብሎ እንደውም ግቦ ለመስጠት ከተቃዋሚ ፓርቲ ከተቃዋሚ አካል ላይ ማለት ነው ያንን ግቦ እንኳን መጥቶ ነጃሺ የመለሱ ናቸው። የፍትህ ሀገር ግቦ ማይቀበር አድል ያለው ንጉስ ማለት ነጃሺ ናቸው። ነጃሺ ከአላህ የተመሰከረላቸው ናቸው።
ከአላህ የተመሰከረላቸው
ያው ነቢ መሐመድ ሰለላሁ ዐለይሂ ወሰለም የመሰከሩላቸው ማለት ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ይህንን ሲመሰክሩላቸው ያው በዚህ ምድር ላይ አዩት።
መጡ፣ ተስፋፉ፣ እስልምናን አሰራጩ። ስለዚህ ነጃሺ ሰላተል ጋይብ የመጀመሪያን የርቀት ስግደት የተጀመረው በሳቸው ላይ ነው። እንደው እንስገድበት፣ ወንድማችን እኮ ሞቷል፣ ወንድማችሁ ሞቷል፣ እንስገድ ብለው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የርቀት ስግደትን ሰላተል ጋይብን ያስጀመሩት በሳቸው ነው። ሰላተል ጋይብ ተሰግዶ ያው የሚሰገድ ያመነ አካል ላይ ነው። ስለዚህ አምኖ የተሰገደበት አካል ስለሆኑ ነጃሺ ታሪካቸው ልዩ የሆነ ነገርና ፍትህን ያሰፈኑ፣ ዙልምን የተከላከሉ፣ እንደዚሁም ሰውን ማስጠጋት የተበደለን አካልን አይዞህ ብሎ ያቀረቡ ናቸውና ለእንደዚህ አይነት ለፍትህ ተምሳሌት ዓለም ብታይ ስለ ነጃሺ ያውቃል። ዓለም ጠይቅ፣ ዓለም ሂድ፣ ዓለም ኢስላም እንዳለ ያውቃቸዋል። ዓለም ላይ ያለ ሙስሊም ሁላ ነጃሺን የማያውቅ የለም። ምክንያቱም ቁርአን የማይቀራ ሰው የለም እና ቁርአን ውስጥ የተገለጸ ነገር ስለሆነ ይህንን ቁርአን ውስጥ ያለውን የእሳቸውን ነገር ያው فإن فيها ملك أحد لا يظلم የነቢ ስ ያሉትን ሲሰሙ እኮ ቁርአን ሲሰሙ እኮ ያለቅሳሉ ብሎ የተናገረውን የቁርአን አያ የሚያረጋግጥና እንደዚሁም ነጃሺን ከእሳቸው ጋር ከጃዕፈር ጋር መጥቶ አብሮ እንደው ጃዕፈር እዚህ ሀገር ላይ ቆይተው ብዙ ጊዜ አስተምረው በሚሄዱበት ሰዓት ላይ ወደ ሲመለሱ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም የኸይበር ጦርነት ላይ ድል አድርገው ነበር። ድል ካደረጉ በኋላ ምን አሉ? ሱብሓነላህ፣ ጃዕፈር ከእንትን መጥቷል፣ ከሀበሻ እዛ ሲመጣ ግን ነቢ ስ ምን አሉ? ቢአይሁማ አፍራህ፣ በየትኛው ልደሰት አሉ። ሁለት ደስታ ሆነባቸው። ቢቁዱሚ ጃዕፈር አም ቢፈትሕ ኸይበር አሉ።
መከፈትና
በኸይበር መከፈትና ወይንስ በጃዕፈር መምጣት ልደሰት አሉ። ሱብሓነላህ ተመልከት። እዚህ ሀገር ላይ ቆይተው ቁጭ ብለው በትክክል መልእክቱን አስተላልፈው አብረው ምንም ነገር ሳይጎዱ ምን ሳይሉ ጃዕፈር ጠያር እዛ ሲመጣ ጊዜ ቢአይሂማ አፍራህ፣ እንደው ደስታ እኮ በዛብኝ አሉ። ቢቁዱሚ ጃዕፈር አም ቢፈትሕ ኸይበር አሉ። ምክንያቱም ጭንቀቱ በጣም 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 ብዙ ጭንቀት ስላለ ነው ደስታቸው ነቢ ስ ሰለም እንደው ያን ያህል ሊገልጹ የቻሉት። ሀበሻ ምድር ላይ መጥተው በሰላም አሳልፈው ከነዚህ ከአንዳንድ መጥፎ ሰዎችና መንግስትን ለማሳሳት ግቦ ለመስጠት ከሚሄዱ አካላቶች ሳይበግረው የፍትህ ተምሳሌት፣ በገሃድ ሙስናን የተቃወመ ንጉስ፣ አድል ያመጣ ንጉስ ነጃሺ ናቸው። ነጃሺ ይሄ የሚገባቸው ትልቅ የሆነ በኢስላም ታሪክ ላይ አሉ። ታዲያ ጥቃቱን እንዴት ታዩታላችሁ የሚለውን ጉዳይ ሲመጣ እንዲያው በመሰረቱ ከሆነ እንኳን ጥቃት ይሄ አንዳንድ ትላልቅ ቅርስ ያለው ቦታና እንደዚሁም ደግሞ ልዩ የሆነ ይቅርና ትንሽ ለምን ሰው ልጅ ሰው አንዳንድ ትናንሽ ነገር ለምንስ ይመጣል? ቅድሚያ ግን መስጠት ያለበት ነገር ምንድን ነው? ሰው በሰውነቱ ይከበራል። ዛሬ እኛ ሰውን ስለናቅን ሌሎች ነገሮች አልናቅን ደፍረን ገባን። የሰው ልጅ ትልቅ ክብር ነው ያለው። አላህ ስብሓነሁ ወተዓላ የሰው ልጅን አክብሮታል። ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات وفضلناهم على كثير ممن خلقنا تفضيلا ይላል አላህ ስብሓነሁ ወተዓላ። የአላህ ነገር የሚገርመው ይሄ ነው። ولقد كرمنا بني آدم፣ በኒ አደምን እኮ በጣም ነው ያላኩት አለ። የሰው ልጅን አላህ ስብሓነሁ ወተዓላ በጣም ያላቀው ነው። አላህ ሰው በጣም አልቆታል። አንበሳ በጉልበት ቢያሸንፈን በጭንቅላት ስለምናሸንፈው በትንሽ ቁልፍ ዘግተን እንደ ሙዚየም እናየዋለን። ትልቁን አእምሮ የሰጠው የሰው ልጅን ነው። አላህ የሰው ልጅን ነው። ዛሬ ይሄ ሁላ ሰው የምታየውን እንዳለ እንቅስቃሴ ስንትና ስንት ሺህ ቶን ተሸክሞ የሚሄደውን መርከብ፣ ስንትና ስንት ሺህ ሰው ተሸክሞ የሚሄደውን አውሮፕላን አእምሮ ያለው አቅል ያላቸው ሰዎችን የፈጠረ ጌታ ተክሎብን ነው። የሰው ልጅ ትልቅ ነው። የሰው ልጅ እኮ አላህ ስብሐነሁ ወተዓላ ክብር ነው የሰጠው። ስለዚህ የሰው ልጅ አላህ ምን አለ? ወለቀድ ከረምና በኒ አደም፣ በኒ አደምን እኮ በጣም አላኩት። ወሐመልናኩም ተሸከምኳችሁ፣ ፊልበሪ ወልባሕር፣ በባሕር ላይም ተሸክሚያችኋለሁ፣ በበር ላይም በየብሱም ላይ ተሸክሚያችኋለሁ። ወሐመልናኩም ወረዘቅናሁም ሚነ ጠይባት፣ ጥሩ ጥሩ ነገሮችን እንድትበሉ አደረግኳችኋል። አላህ የሰው ልጅ የእውቀቱ ብዛት ሲመራመር ያይና balanced diet ይመርጣል። ምግብ ጥሩ ጥሩ ነገሮችን እንዲበላ ያደርጋል። ሱብሓነላህ። ወፈደልናሁም አላ ከሲሪን፣ ከፈጠርናቸው ፍጥረታት በአጠቃላይ ሚመን ኸለቅና ተፍዲላ፣ ልዩ የሆነን ስፍራ ያለ የሰው ልጅ ነው። የሰው ልጅን መናቅ የለብንም። ሰው ልጅ ለምን ይጎዳል? ለምንስ ይቀየማል? እንኳን በጦርነት ልትመታው ቀርቶ፣ እንኳን በችግር እሱን ልትገፋው ቀርቶ፣ ሱብሓነላህ፣ እንደው ነጭ ሽንኩርት የበላ ሰው መስጂዳችን አይምጣ ይላሉ እኮ። ለምን ሲባል እንኳን በንግግሩ በሽታው ሰውን አዛ እንዳያደርግ። ይህን ያህል ነው human right።
የሰዎች መብት ኢስላም ውስጥ ይሄን ያህል ነው።
ውስጥ ማለት
ሱብሃንአላህ።
በኢስላም በጦርነት ወቅት ምን አይነት ህግን ነው?
ልመጣ ነው። አሁን ከጦርነት ውጪ ራሱ ህይወታችን ሲዳብር ነው። ወደ ጦርነት ደግሞ ስትገባ ደግሞ ህግና ስርዓት እኮ አለው። ህግና ስርዓት አለው በኢስላም። ይሄ ግን ማንኛውም ሰዓት ላይ ሰው ልጅን human right የተከበረ ሰው ነውና የሰው ልጆችን ቀልብ እንዳትሰብሩ ብለዋል። ከነዚህ ከቀልብ መስበር መካከል ሶስት ሆናችሁ ስትሄዱ ሁለት ሆናችሁ አትንሸኳሸኩ ወይንም ቋንቋ እንዳትቀይሩ ያለው እኮ እስልምና ነው። ቋንቋ እንዳትቀይሩ ለምን ቀልቡ ይሰበራል ነው። ሱብሃንአላህ፣ ከዚህ በላይ human right አለ? Human right የለም። ሱብሃን ከዚህ በላይ ዛሬ ሰው እንዳያውቅብን ቋንቋ እየቀየርን ምን እያደረግን እሱ ለምን አገኘ፣ እሱ ለምን ተመቸው፣ እሱ ለምን ወለደ፣ እሱ ለምን ስራ አገኘ፣ እሱ ለምን ጥሩ ተቀመጠ እያልን ሰዎችን ሁላ የሸይጣን ውስጥ ስራ አስገብተን ወደ ሐላክ፣ ወደ ደማር፣ ወደ መጥፋት ነው ሄድ ነው። ይሄ ደግሞ አጠቃላይ ቅርስንም አይደለም። ትልቁ እኮ አላህ የቀረጸው የሰው ልጅ እኮ እየጠፋ ነው። የሰው ልጅ ክብር ያለው እኮ የሰው ልጅ እኮ እየጠፋ ነው። የሰው ልጅ ሱብሃንአላህ ክብር አላህ ሱብሓነሁ የሰጠውን የሰው ልጅ ዓለም ላይ የምታየውን እንቅስቃሴ ነው። ስለዚህ ትልቁን ነገር እኛ ክብር መስጠት ያለብን ደግሞ በተለይ እንደው ኢስላም ምን ያስቀምጣል? ጦርነት ስትሄዱ ገዳማትን አትንኩ፣ ሴቶችን እንዳትነኳቸው፣ ዛፍ እንዳትቆርጡ፣ ህፃናት እንዳትሉ፣ በሌሊት አትግቡ የሚል ህጎች እኮ አሉት የኢስላም ህግ ከተናገር ማለት ነው። ስለዚህ በኢስላም ህግ ሰው ይሄዳል አይሄድም የራሱ አቅጣጫ ነው። ግን እንደ ኢስላም ምን ያህል የሰው ልጆች ክብር የሰጠ ሃይማኖት መሆኑን የሚያመላክትበት ይሄ ነው እና እንደው ሁላችንም ተሰምቶናል፣ ሐቂቀተን ተሰምቶናል። እዛውም የአላህ ስብሐነሁ ወተዓላ ቤት መስጂድ ማፍረስ ማለት ከዛ بيوت الله في الأرض المساجد፣ በምድር ላይ ትልቁ ቤት እኮ የአላህ ቤት እኮ መስጂድ ነው። ወላሂ ነቢዩ ሰለላሁ ዐለይሂ ወሰለም من بنى لله مسجدا አይታችኋል። ቅድም መስጂድ ስትጎበኙ አይታችሁ ነበር። እኛ ጋር አንድ መስጂድ የሰራ ሰው بنى الله له بيتا في الجنة፣ ጀነት ላይ አላህ ቤት ይገነባለታል። ምን ማለት ነው? ምን ማለት ነው? ጀነት ላይ ቤት አላህ ይገነባለታል። አንተ የምትሰራው ዱንያ ላይ በጭቃ ነው ወይ በቆርቆሮ ነው ወይ በዚንክ ነው ወይም ደግሞ በሴራሚክ በአልሙኒየም በምናምን ነው የምትሰራው። አላህ ደግሞ መልኩ ባልታወቀ ነገር አንተም በማታውቀው ነገር በልዩ መሳሪያ ቤት አላህ ጀነት ይገነባልሃል ነው። ያፈረሰስ ያፈረስ የአላህን ቤት ያፈረሰስ። ምክንያቱም መስጂድ እኮ መስጂድ ማፍረስ እኮ መስጂድ የጸሎት ቦታዎችን መንካት እኮ ማለት ጥሉ ከአላህ ጋር ነው፣ ከማንም አይደለም። ጦርነቱ ጥሉ ያለው ከአላህ ጋር ነው። መስጂድን ያከበረ ሰው አላህ ያከብረዋል። መስጂድን የነካ ሰው አላህ ደግሞ ይነካዋል። የታወቀ ነው። ቤቴ ነው ብሏላ። ቤቴ ነው بيوت الله في الأرض المساجد፣ በምድር ላይ የአላህ ቤት መስጂድ ነው። ምክንያቱም መላኢካ የሚመላለስበት፣ ወንጀል የሚታበስበት፣ በቀን አምስት ጊዜ ስትመላለስ 27 ሐሰናት ወንጀልህ እየረገፈ የተቸገረው የሚያርፍበት፣ የሚጠለልበት፣ እንደው ዘር ቀለም ማትለይበት ቤት፣ ዘር ቀለም ጎሳ ሀብት ማትለይበት ቤት።
የተቸገረው የሚያርፍበት፣
ሰላት በተለይ በኢስላም እንቅስቃሴ አይታችኋል። ሰላት ሲደርስ ጊዜ አላሁ አክበር ስትቆም እዚህ ጋር ሚሊዮነሩ ይቆማል፣ እዚህ ጋር ድሃው ይቆማል፣ እዚህ ጋር ማንም ሰው ይሄ አከሌ ቦታ ነው፣ VIP ቦታ ነው ይሄ ማይባል ሁሉም አላህ ጋር ቀርቦ አልቅሶ ወጥቶ እንባውን ወደ አላህ እንደው ወንጀሉን አስታውሶ አልቅሶ የሚሄድበትን ቤት መንካት ከአላህ ጋር መጣላት ነው። የሚበቀለው አላህ ነው። እንደ ሰው ግን እኛ ያመናል። እንደ ሰው እኛ ያመናል። እንደ ሰው እኛ
እስኪ እንመለስና እኛ ተገቢውን ብዙ ቅርሶች አሉ ኢትዮጵያ ውስጥ ሙስሊሞች በሙስሊም አባቶቻችን የተሻገሩልን እጅግ አያሌ ቅርሶች አሉን። ለእነኚህ ቅርሶች ተገቢውን ጥበቃ አድርገናል ወይ? ሄደን እንጎበኛቸዋለን ወይ? ክብራቸውን ሰጥተናቸዋል ወይ? ኡስታዝ እስኪ ይህን እንዴት ያዩታል?
ምንድነው እኔ ማየው በመጀመሪያ ደረጃ የሰው ልጅ በዱንያ ዓለም ላይ ብዙ መሻይኾች ዑለማዎች ይህንን ስራ የሚሰሩ የቅርስ ስራ የሰሩ ሰዎች አሉ። እስልምናን ዛሬ ምናልባት በኮምፒውተር በተለያየ አቅጣጫ በምናምን የመጣ ሊቀለን ይችላል። በእጃቸው እንደዚህ በእጃቸው ትከሻቸው እንደዚህ አስቀምጠው አብዛኛው ደረሶች መሻይኾች ዑለማዎች ካያቸው እዚህ ጋር ጠቁሯል። ምንድነው ሚስጥሩ ብለን ስንጠይቃቸው ቁርአን በእጃችን በመድ እንደዚህ ጽፈን ካላከተምን እንደዚህ አድርገን ኢልሙን ካልቀራን አይሰጠንም አይገባንም ብለን እናደርግ ነበር። ኪታብም የለም በዛን ጊዜ ምንም ነገር የለም። ሱብሃንአላህ ዛሬ እኮ ልክ የምታየው እኮ ሻሚላ የሚባል እኮ አለ። 11,000 መጽሐፍ የሚይዝ እኮ አለ ሞባይል ላይ በአንድ ጊዜ የምትንቀሳቀሰው አለ። ትልቅ library ይዘህ እንደምትዞር ማለት ነው። ይሄ ዘመን አመጣሽ ሊሆን ይችላል። ግን እነሱ በዛ በጨለማ ዘመን ላይ፣ በችግር ዘመን ላይ፣ በስንት እንቅስቃሴ ላይ በእንጨት ጽፈው፣ በአጥንት ላይ ጽፈው፣ በቆዳ ላይ ጽፈው ያቀረቡ ቅርሶችን ምንድነው ከዚህ ቀደም ያሳለፉ ሰዎችን ምን ያህል መሸቃ አልፈዋልና እኛ ደግሞ ምን ያህል ድሎት ደግሞ አለን። አላህ ለካ ሁለታችንም እኮ የምንመኘው እኮ ጀነት ነው። እነዚህም እኮ ደርቀው ተርበው የሰሩ ሰዎችም ጀነት ይመኛሉ። እኛም ደግሞ ቁጭ ብለን ደግሞ እንትን እንመኛለን። ስለዚህ ይህንን ነገሮችን በተለይ አሁን በአሁን ዘመን የጀመረው እንደ ጅማሮ ሊመሰገን የሚገባ ቢላሉል ሐበሽ የሰራው ቅርሶችን እየሰበሰቡ ያንን እንደ ሙዚየም ነገር አድርገው በእያንዳንዱ መሻይኮች ላይ የተጻፉ ጽሁፎችን፣ በእጅ የተጻፉ ቁርአኖችን፣ እንቅስቃሴዎችን እያደረጉ ያሉ ጀማዓዎች አሉ፣ ወንድሞቻችን ናቸው። አላህ ይቀበላቸውና እኛ ተገቢውን እንክብካቤ አላደረግንም። ተገቢውን እንክብካቤ አላደረግንም። ለምንድን ነው? እውቀት ተው ነው። ስንቶች ናቸው ሱብሓነላህ በእጃቸው ጽፈው ያን ያሰራጩት? እያንዳንዱ ሰው እኮ ይህን ነገር አንትን ብለዋል። ኪታብ እኮ የገባው እኮ አሁን በቅርቡ ነው የምታየው እንቅስቃሴው።
እንደ መስጊድ እንደ አፍሪካ ምናልባትም ከመዲና በኋላ የተገነባው መስጊድ ተብሎ ነው የሚታወቀው። አሁን የተመታው ቦታ
የነጃሺ
ከሱ በፊት ምንድነው መስጂድ አስሃባ የሚባል ማለት በአሳቦች ስም የተሰየመ ሌላ አለ ይላሉ።
በዚህ ታሪክ ደረጃ ላይ እነ ኡስታዝ ፕሮፌሰር አደም ካሚል ቢናገሩት ጥሩ ነው።
አይ አይደለም፣ እኔ አሁን እንደፈለኩት ታሪኩ እንድታወራልኝ አይደለም። እውነተኛ አሁን ዛሬ ለምሳሌ እናንተ እየሰራችሁ ያላችሁትን መስጊድ አይተነዋል። ይሄ መስጊድ ከ200 ዓመት በኋላ ታሪክ ነው። በዚህ ወቅት ላይ ከሌ ከሌ እንደዚህ ሰርቷል፣ የልጅ ልጆቻችን ያለነሱ ክብር ነው፣ አባቶቻችን ነው ያንን ያሮኑት ብለው ታሪክ ያላቸው አባት መሆኑን ያውቁበታል። ዳኢዎቻችን ይሄንን በማድረግ ረገድ ታሪክን ማንነትን በማውረስ ረገድ ኢትዮጵያ ውስጥ በተገቢ መልኩ ተኪዷል ወይ?
በተገቢ መልኩ ያልተካሄደበት ምክንያቶች አሉ። አንደኛ የራስ coordinate የሚያደርግህ organized የሆነ ነገር የለንም። በጣም ትልቁ ነገራችን ይሄ ነው። Coordinate ሆኖ ራሱ ሆኖ በቃ በደንብ አድርጎ አስተምሮ መጽሐፍቶችን አሳትሞ ለእንደዚህ ሽግግር ላይ ይሄዳል ብሎ የሚንቀሳቀስ organized የሆነ አካል የለም። በዚህ አካል ላይ ደረጃ እንደ ጅማሮ አለ። አሁን እንደ ረቂቅ ወጥቷል፣ አይተናል። እስልምና ጉዳዮች ላይም ሸራተን ላይ ባለፈው በነበረው እንቅስቃሴ ላይ እንደ ረቂቅ ተዘጋጅቷል። ያ ግን ወደ መሬት አልወረደም። አሁን ያለው ቅርሶች፣ አሁን ያሉ እንቅስቃሴዎች በየአካባቢያቸው ያሉ እንቅስቃሴ ነው። እንደ ትልቅ ደግሞ የምናገረው
የሚደረግ ነው እንጂ እንደ ማህበረሰብ አልተጀመረም ነው።
አልጀመርም። ግን እንደ ትልቁ ደግሞ የማላልፈው ነገር ምንድነው? በዩኔስኮ ተመዝግቧል።
በዩኔስኮ ተመዝግቧል።
አዎ፣ የነጃሺ ተመዝግቧል። ስለዚህ ይሄ ዓለም ያወቀው ቅርስ ነው። ምን ትመዘግበዋለህ? ሱብሃንአላህ።
ለልጅ በማድረስ ረገድ፣ በማስተማር ረገድ
ታሪኩን ማለት ነው።
ታሪኩን
ታሪኩን
ሄዶ ልጆቻችንን ቤተሰቦቻችንን ይሄ እኮ ነው የአባታችሁ ቦታ ብሎ በማስጎብኘት ረገድ ሌላ ጉብኝት እኮ አይደለም። አህመድ ነጃሺ ነቢ ያደነቋቸው ይሄ ነው በማስጎብኘት ረገድ እየተሳተፈ ነው ወይ?
በእንደዚህ አይነት ስራዎች ተሳትፎ የተሰራ በውጭ ሀገር ቱርክ መንግስት ገንብቶ ልዩ አሟልቶ ጽዳት ያለው ተደርጎ የተሰራ ቦታ ነው የፈረሰብን።
ምን ይመስላል?
የተሰራ ቦታ ሄጄ አይቼዋለሁኝ። እኔና ኡስታዝ አብዱልገፋር ዳዕዋ ነበረን አንድ ጊዜ ሄደን እስከ ኡስታዝ አብዱልገፋር ጋር ልዩ አድርገው ነው የሰሩት። በጣም ልዩ አድርገው እንደውም የመስገጃው ቦታ፣ የታዕሊሙ ቦታ፣ የሰሓባዎች ቀብር ቦታ ደግሞ የተለየ ዚያራ ቦታ አድርገው እንደዚሁም ደግሞ የውስጡ የውዱ ማድረጊያው፣ ምግብ ማብሰያ ቦታ ያሉ እንግዶችም አዳራሾቹ አጠቃላይ የቱርክ መንግስት ውሃ ራሱ አውጥተዋል። ታች አውጥተው በጣም ልዩ የሆነ አድርጎ ነው የሰሩት እና ያ ነው የተመታብን። እና የመቱ ሰዎች ማን እንደሆነ ጀሊሉ ያውቃቸዋል። እኛ መስጂድ አከሌ መታ አከሌ መታ የመታው ያውቀዋል አላህ። የሚበቀለው ደግሞ አላህ ነው።
ከላስ
የጸሎት ቦታ የሚበቀለው አላህ ነው። ሱብሃነላህ።
ህብረተሰቡ አሁን በዚህ እንደዚህ አይነት ወቅት ላይ መረጋጋት መቻል አለበት። እስኪ ይህን እንዴት ነው የሚገልጸው? ህብረተሰቡ ምን አይነት action ነው መውሰድ ያለበት?
ህብረተሰቡ ማድረግ ያለበት ነገሮች አንዳንድ ነገሮች ሲመጣ ብቻ ተነስቶ በነገሮች ላይ ሳይሆን ዘውትር የሆነ ክትትሎች፣ ዘውትር የሆነ እስላማዊ ቅርሶችን በመጠበቅ፣ ልጆችን ታሪክን በማስተማር፣ እንደዚሁም ደግሞ ራሴስ ለዚህ ሙስሊም ህብረተሰብ ምን አበርክቻለሁ የሚለውን ነገር በራሳችን እንቅስቃሴ መሄድ ነው ያለብን። ከቅርብ ጊዜ ወዲህ እኮ አይተናል። ሞጣ ላይ መስጂድ ተቃጥሎ ያው ያ ሁላ ጭፈራ በሚካሄድበት ሰዓት ላይ መስጂድ ላይ ሲጨፍሩ ያየህበት እኮ ጉዳይ አለ፣ ያመናል። ይህ ሁላ እንቅስቃሴ በየጊዜው ያማልና እንደው በተቻለ አቅም ደግሞ አይመቸውም። የአላህን ቤት የነካ ሰው አይመቸውም ዱንያ ላይ።
ዱንያ ላይ አይመቸውም። ይሄ የአኼራው አለ፣ ዱንያ ላይ ራሱ አይመቸውም። ወላሂ አይመቸውም። የአላህን ቤት የጸሎት ቦታዎችን የሚላከፍ የሚናካ ሰው አይመቸውም። ስለዚህ ለህብረተሰቡ የማስተላልፈው ነገር ምንድን ነው? በሚገባው ቋንቋ በሚገባው አንደበት የፈጣሪ ቤት ክብር እንዳለው፣ ትልቅ የተቀደሰ ቦታ እንደሆነ፣ ትርፍ የለበትም እኮ፣ ዱንያዊ ዓለማዊ ጥቅም እኮ አታገኝበትም። ከአላህ ጋር የምትታረቅበት ቤት ነው። ስለዚህ ይህንን ነገሮችን ማክበርና እርስ በራሳችን ተባብረን ተጋግዘን አንድ ቁም ነገር ሰርተን መሄድ እንዳለብን ነው የምናገረው። ህብረተሰቡ ማድረግ ያለበት በመሪዎቹ ታዞ በዑለማዎች በሚያደርጉት እንቅስቃሴ አብሮ ቢሄድ ኸይር ነው ላለሁኝ።
እንግዲህ የሰዓት ጉዳይ እየገደበን ነው። ስለ ተመልካቾቻችን የወቅታዊ ጉዳዮች በኢቢኤስ የተሰኘው ፕሮግራማችን ነው። እንደተከታተላችሁት ኡስታዝ አብዱልፈታህ አሪፍ አድርገው ገልጸውታል። ስሜታቸውንም ያለ ገደብ አስቀምጠውታል። እንግዲህ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።